ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ሰዓትና ጊዜውን ጠብቀን እነሆ አብዲ ራዋ ቲዩብ የዘውትር ፕሮግራሙን ይዞ ወደ እናንተ መጥቷል። እንደ ሁል ጊዜው ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ የቻናላችን ቤተሰብ በመሆን subscribe በማድረግ ፕሮግራማችንን እንድትቀላቀሉ በአክብሮት እየገለጽኩኝ፣ ከትናንት ወዲያ ምሽት ጀምሮ እንግዲህ በዝውውር በኩል ትላልቅ ክለብ እየተሳተፉ ነው የሚገኙ ትላልቅ ክለቦች። አሁን ደግሞ ትኩረት የሚሰጠው የዝውውር ሂደት በአጠቃላይ በአንድ ተጫዋች ላይ ተንጠልጥሎ ቆይቶ ያ ተጫዋች እንግዲህ በስተመጨረሻም ወደ አንዱ ክለብ ለመሄድ ከስምምነት ላይ ሲደረስ ያ የተወሳሰበው የዝውውር ሂደት በስተመጨረሻ መፍትሄ ያገኘ ይመስላል። ትልቅ የዝውውር ምሽት ነበር ትናንት። በአጠቃላይ ሰኞ አመሻሹን በአጠቃላይ ትላልቅ ክለቦች እርስ በርስ ተገናኝተው በድርድር የቆዩበት፣ ከስምምነት ላይ የደረሱበት እንዲሁም ያልተጠበቀ ዝውውር የተወሰነ ተወስኖ ሁለት ክለብ በብዙ የዝውውር ሂደት ውስጥ ተተብትቦ ቆይቶ በስተመጨረሻም እፎይታ ያገኙ ይመስላል። እነዚህ ዝውውር ምንድን ናቸው የሚለውም በጥልቀት እንዘረዝራለን። የጉዳዩ መነሻና መዳረሻ ምን ሊሆን ይችላል የሚለውን ደግሞ ከዚህ ዝውውር ሂደት ጋር በተያያዘ አሁን ላይ ያለውን ወቅታዊ ሁኔታ በጥልቀት እንመለከታለን። ቼልሲ፣ አትሌቲኮ ማድሪድ፣ ማንቸስተር ሲቲ፣ አስቶን ቪላ፣ ናፖሊ በአንድ ተጫዋች ዝውውር ይሄ ሁሉ የተጫዋች ልውውጥ፣ የዝውውር ሂደት፣ የድርድር አቅም፣ ከስምምነት ላይ ለመድረስ የሚደረግ ጥረትና በስተመጨረሻም የክለብ አቋም በይፋ ወጥቶ እየተገለጸ በክለብ ደረጃ የተጫዋች ፍላጎት ጎልቶ የወጣበትና ተጫዋች ቡድኑን ተጭኖ ለውጥ ማድረግ እንደሚችል፣ ዝውውር ማድረግ እንደሚችል እንግዲህ በተጫዋች agent በኩል የሚደረግ ግፊት በስተመጨረሻም ኃላፊነቱ ከፍ ብሎ የሚነሳበት፣ ዝውውሩን ለማካሄድ የተጫዋች agent እንግዲህ ቀደም ብሎ ከተጫዋቹ ፍላጎት እንዲሁም ተጫዋቹ መዘዋወር የሚፈልገውን ክለብ በግልጽ ለሚጫወትበት ክለብ ይፋ በማድረግ ዝውውሩን በተለየ መልኩ ግፊ አድርጎ በስተመጨረሻም ተጫዋቹም ከሚፈልግበት ቡድኑም የማይፈልገውን ተጫዋች በቡድን ውስጥ ከማቆየት ይልቅ ሸኝቶ መገላገልን የመረጠበት የዝውውር ምሽት ነበር። ከትናንት ጀምሮ እንግዲህ አብዛኛው የእግር ኳስ ቤተሰብ እንግዲህ በዝውውር ወቅታዊ መረጃ እንደተወጠረ የሚታመን ጉዳይ ነው። ዋናውና ትልቁ አንገብጋቢውና ትልቅ ዝውውር ትናንት ምሽት ተደረገ። ከስምምነት ላይ ለመድረስ በሁለት ክለቦች መካከል የቀረው የተወሰኑ የሂሳብ የአከፋፈል ስርዓት እንጂ በአብዛኛው ሂደት ከስምምነት ላይ እንደተደረሰ ሲዘገብ ያመሸው እንግዲህ የጁሊያን አልቫሬዝ ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር ነው። ተጫዋቹ ቀደም ብሎ እንግዲህ 5 ዓመትና ተጨማሪ ኮንትራት ለመፈረም በግል ጉዳይ ከአትሌቲኮ ማድሪድ ኃላፊዎች እና ከዲየጎ ሲሞኒ ጋር መስማማቱን ተከትሎ የአትሌቲኮ ማድሪድ እና የማንቸስተር ሲቲ የመጨረሻ የድርድር ሁኔታ ነበር ሲጠበቅ የነበረው። ሁለቱ ክለብ አሁን ላይ ድርድር አድርገው እንግዲህ አትሌቲኮ ማድሪድ 70 ሚሊዮን ዩሮ ሲደመር 20 ሚሊዮን ዩሮ ለመክፈል ፈቃደኛ በመሆኑና ይህን ገንዘብ ለሲቲ በማቅረቡ ሲቲ ጥያቄውን ለማድመጥ ዝግጁ መሆኑን ተከትሎ የተጫዋቹ ቀጣይ ማረፊያ ዋንዳ ሜትሮፖሊታኖ መሆኑ ከወዲሁ እየተረጋገጠ መጥቷል። ጁሊያን አልቫሬዝ ወደ ማንቸስተር ከተማ ሳይመጣ በዛው እንግዲህ ወደ ስፔን ዋና ከተማ ማድሪድ ለዋና ከተማ ክለብ ለሆነው ለአትሌቲኮ ማድሪድ ለመፈረም ከወዲሁ ቀደም ብሎ ከሳምንት በፊት በግል ጉዳይ ከስምምነት ላይ እንደደረሰ ዘገባው በአጠቃላይ ከሱ ጋር የተያያዘ ነበር። በዚህ ዝውውር ሂደት ውስጥ እንግዲህ ሁለት የአርጀንቲና national team ጓደኞቹ ትልቅ ኃላፊነት እንደተወጡ ዘገባው አያይዞ ያነሳል። ዲፖል እና ሞሊና ሁለቱ ተጫዋቾች በቀጥታ ጁሊያን አልቫሬዝ ጋር በስልክ ልውውጥ በየቀኑ በማድረግና በዝውውሩ በኩል ተጫዋቹ agent ኡን ተጭኖ በሲቲ ያለው ቆይታ አሁን ላይ መልካም እንዳልሆነና በፔፕ ጋርዲዮላ የምርጫ እጦት ምክንያት በሁለተኛው የውድድር ዓመት መከፋቱን ከሳምንት በፊት ወጥቶ በሚዲያ በግልጽ መናገሩን ተከትሎ ሲቲም እንደዚህ አይነት ትዕግስት እንደማይኖረው፣ ተጫዋች ቆም ብሎ ቀጣይ የኔን ማረፊያ ወይም ቆይታ በቀጣይ የእግር ኳስ ሕይወቴ በኩል ማሰብ እፈልጋለሁ፣ በቀጣይ ቀናት ውሳኔን አሳውቃለሁ የሚል ተጫዋች እንግዲህ ባለበት ክለብ በብዛት ደስተኛ እንዳልሆነ ጥቆማ ከሚሰጡ አንድ የዝውውር ምክንያት መካከል እንደነዚህ አይነት ሀሳቦች ሁሌ ገፋ ብሎ ይነሳሉ። ከዚህም ጋር በተያያዘ ይመስላል ፔፕ ጋርዲዮላ እና ማንቸስተር ሲቲ ወደ training ማዕከል፣ ወደ ማንቸስተር ሲቲ ቤት ሳትመጣ በዛው ወደ አቀድክበት ወደ ሀገር ልጅ አትሌቲኮ ማድሪድ ተዘዋወር ብለው ፍቃድ የሰጡት ይመስላል። ተጫዋቹ ከአርብ ጀምሮ ከአትሌቲኮ ማድሪድ የበላይ ኃላፊዎች ጋር በግል ጥቅማ ጥቅም፣ በኮንትራት ጉዳይ፣ በደሞዝ፣ በቦነስ፣ በአብዛኛው ጉዳይ ከድርድር ላይ ቆይቶ እሁድ ምሽት በግል ጉዳዩ ተስማምቶ ሰኞ እንግዲህ ለሚዲያ ይፋ ሆኗል። ሁለቱ ክለብ ደግሞ ከትናንት ምሽት ሰኞ ጀምሮ ድርድር ጀምረው አሁን የድርድሩ 90% በጥሩ ሁኔታ እንደገፋና አትሌቲኮ ማድሪድ ያቀረበው የዝውውር ሂሳብ በማንቸስተር ሲቲ በኩል የተጠበቀውን ያክል ስለሆነ ለመቀበል ሲቲዎችም ዝግጁ ናቸው። በሲቲ በኩል ይሄን ዝውውር መቀበላቸውና የአትሌቲኮ ማድሪድ አንድ ጁሊያን አልቫሬዝን ማግኘቱ በርካታ የዝውውር ሂደቶች የተጠላለፉ፣ የዘገዩ፣ የከረሙ፣ ያልተስተካከሉ፣ በድርድር ላይ የቆዩ ድርድሮች ተጀምረው ያልተጠናቀቁ፣ የአንዱ ተጫዋች መዘዋወር አለመዘዋወር ያልተረጋገጠበት ብዙ ውስብስብ ጉዳዮች በአንድ ጁሊያን አልቫሬዝ ዝውውር ግን ሁሉም ልክ እንደ domino effect አንዱ አንዱን እየጣለ አሁን ሂደቱ ራሱን እየመራ ይገኛል። ትልቁ የዝውውር ጉዳይ የሚሆነው እንግዲህ የአልቫሬዝ ወደ አትሌቲኮ ማድሪድ መዘዋወር ብቻ ሳይሆን አትሌቲኮ ማድሪድ በቼልሲ በጥብቅ የሚፈለገውን ወደ ዲፖርቲቮ አላቬስ በውሰት ቆይታ ያደረገው የስፔን ከ21 ዓመት በታች አጥቂ የሆነውን ሲሞን ኦሞሮዲዮንን ለረጅም ጊዜ ሲከታተል ቆይቶ ከአንድ ወር በፊት በቀጥታ የቼልሲ ኃላፊዎች እንግዲህ የዝውውር መስኮቱ እንደተከፈተ እነ ቶሲን አዲባየርን ባስፈረሙበት ወቅት ለአትሌቲኮ ማድሪድ 25 ሚሊዮን ዩሮ ከተጨማሪ 10 ሚሊዮን ዩሮ ጋር አቅርቦ ጥያቄ ውድቅ ሆኖ ነበር። በወቅቱ አትሌቲኮ ማድሪድ ጥያቄውን ውድቅ ያደረገው የጆዋ ፊሊክስ የቆይታ ጉዳይ ስላበቃና ተጫዋቹ የሚዘዋወርበትን ክለብ እየጠበቁ ስለሆነ፣ በሁለተኛ ደረጃ አልቫሮ ሞራታ ለኤሲ ሚላን ስለለቀቁ፣ ሶስተኛው ደግሞ የክለቡ የምንጊዜም ተመራጭ አጥቂ የሆነው አንትዋን ግሪዝማን በእድሜው መግፋት ጋር በተያያዘ ወደ ሜጀር ሊግ ሶከር የመዘዋወሩ ጉዳይ እርግጥ ስለሆነ፣ በአጥቂ ስፍራ ሜምፊስ ዲፔን በነፃ release ስላደረጉ ከክለቡ አራት የፊት መስመር አጥቂዎችን የለቀቀው አትሌቲኮ ማድሪድ ሁነኛ አጥቂ ስላላገኘ በጁሊያን አልቫሬዝ በኩል ያለውን ፍላጎት አጠንክሮ በዝውውሩ ሂደት እስከሚጓዝ ድረስ ሲሞን ኦሞሮዲዮንን ለቼልሲ ላለመሸጥ ወስኖ ተጫዋቹን አቆይተው ነበር። ልክ የጁሊያን አልቫሬዝ ዝውውር በቼልሲ በሲቲ በኩል የመቀበልን ጉዳይ እርግጠኛ ሲሆኑ እዚህ ጋር የሲሞን ኦሞሮዲዮንን በአየር ላይ የቆየውን ወይም ቼልሲ ያቀረበውን የመጀመሪያ የዝውውር ሂሳብን ማሻሻያ ተደርጎ ቼልሲ እንዲያቀርብ ጥያቄ ለቼልሲ አቅርበው ቼልሲዎች እንግዲህ ጥያቄውን ተቀብለው በተመሳሳይ ለሲሞን ኦሞሮዲዮን 27 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ለማቅረብ ከስምምነት ላይ ለመድረስ አሁን ላይ ይሄ advanced stage በሚባል ደረጃ ሁለቱ ክለቦች በጥሩ ሁኔታ እየተደራደሩ ነው የሚገኙት። ሲሞን ኦሞሮዲዮን ወደ ቼልሲ የሚመጣ ይሆናል። የጁሊያን አልቫሬዝ ዝውውር ከያዛቸው ጉዳዮች መካከል አንዱ የሲሞን ኦሞሮዲዮን የዝውውር ጉዳይ ነበር። ይሄ ከአሁኑ እልባት ያገኘ ይመስላል። በተቃራኒው ደግሞ ቼልሲ ከቀናት በፊት ኮነር ጋላገር በኩል የሰራነው የዝውውር ሂደት ነበር። እንግዲህ ቼልሲ ኮነር ጋላገርን ለመጫን መሞከሩን፣ የአካዳሚ ተጫዋች መሆኑን፣ ወደ አትሌቲኮ ማድሪድ እንዲዘዋወር መፈለጋቸውንና ቀደም ብሎ መደራደራቸውን ስናነሳ ነበር። በስተመጨረሻም ኮነር ጋላገር ከአትሌቲኮ ማድሪድ የቀረበውን ጥያቄ በመቀበል ሁለት በእንግሊዝ ፕሪሚየር ሊግ የሚጫወቱ ጁሊያን አልቫሬዝ እና ኮነር ጋላገር ማንቸስተር ሲቲን እና ቼልሲን ለቀው በቀጣይ ቀናት አትሌቲኮ ማድሪድን ይቀላቀላሉ። በተቃራኒው ደግሞ ቼልሲ የኮነር ጋላገርን ክፍያ ሲያገኝ በዘንድሮ የውድድር ዓመት በዝውውር መስኮት፣ አሁን በተከፈተው በዚህ የዝውውር መስኮት ቼልሲ በአጠቃላይ ከአካዳሚ ተጫዋቾች 122 ሚሊዮን ፓውንድ ስላገኘ በበቂ ሁኔታ የፋይናንሱን በኩል በማጠናከሩና ተመጣጣኝ የሆነ የፋይናንስ ሂደት በማዘጋጀቱ አሁን በንቃት ትላልቅ ዝውውር ለማድረግ ወደ ዝውውር መግባት ይችላል ማለት ነው። በስተመጨረሻም ቼልሲ እፎይታ አግኝቶ አሁን በቀጥታ ወደ ዝውውር ለመግባት ከወዲሁ ቼልሲ የኮነር ጋላገር ጥያቄውን መቀበሉን ተከትሎ አየር ላይ የቆየውን፣ አየር ላይ የሰነበተውን ዝውውር ድጋሚ ወደ ድርድርና ወደ ጠረጴዛ አምጥቶ አሁን በጥሩ stage ላይ እንደሚገኝ እየተገለጸ ነው የሚገኘው። ቼልሲ እንግዲህ በዚህ የዝውውር መስኮት ኮነር ጋላገር፣ ኢያን ማትሰንን፣ ሃቺንሰንን፣ ጎልደርን፣ ሃልን እነዚህን ተጫዋቾች በመሸጥ 125 ሚሊዮን ፓውንድ አግኝቷል። ወደ ካዝናው ጥሬ ትርፍ ከአካዳሚ ተጫዋቾች አግኝቷል። ይሄ ጥሬ ትርፍ ደግሞ ቼልሲ ወደ ዝውውሩ ወጥቶ በአግባቡ ዝውውርን እንዲያከናውን በበቂ ሁኔታ ይረዳል። ምክንያቱም ምንም አይነት ቼልሲ እነዚህ ተጫዋች ላይ ከፍተኛ ክፍያ ስላላወጣና ከቡድኑ ካዝና ወጥቶ የተገዙ ሳይሆኑ በቡድኑ አካዳሚ ያደጉ ተጫዋች ስለሆኑ በቀጥታ እንደ ትርፍ ነው የሚያዘውና ቼልሲ በስተመጨረሻም ጭንቀቱ ከብዙ ቆይታ በኋላ ይሄ ሂደት ያበቃ ይመስላል። አሁን ቼልሲ በበቂ ሁኔታ ተጫዋችን ማዘዋወር የሚችልበት አቅም ላይ ደርሷል ማለት ነው። ይሄንን ተከትሎ እንግዲህ የሲሞን ኦሞሮዲዮንን ጉዳይ በጣም ከቀረበ በኋላ ዝውውሩን ለማጠናቀቅ ቀናትን በሚፈጅ ወይም በድርድርና በአንዳንድ የክፍያ ዙሪያ ተስማምተው የተጫዋቹን ፍቃድ በማዘጋጀት በቀጣይ ቀናት ወደ ቼልሲ መጥቶ medical ን እስከሚያደርግ ድረስ ቼልሲ ድጋሚ ጉዳዩን ደግሞ ከናፖሊ ጋር እንደገና ጀምሮ ሮሜሉ ሉካኩን ቀደም ብሎ ቼልሲና ናፖሊ እንደተስማሙ ሲነሳ ነበር። ይህን ጉዳይ ደግሞ እኛም በጥልቀት ዘርዝረን ነበር። ሁለቱ ክለብ አሁን ላይ ደግሞ በቪክተር ኦሲሜን በኩል ድጋሚ ድርድር ተጀምሯል። ቼልሲ 70 ሚሊዮን ፓውንድ ሲደመር ሮሜሉ ሉካኩን ለማቅረብ እንደተዘጋጀ ፋብሪዚዮ ሮማኖ እንግዲህ ትናንት ምሽት የእሱን የ live የዝውውር መረጃ የምትከታተሉ ሰፋ ባለመልኩ በዚህ ዙሪያ ሲያብራራ ነበር። ቪክተር ኦሲሜን እና ሲሞን ኦሞሮዲዮን ወደ ማንቸስተር፣ ወደ ቼልሲ ይቅርታ፣ ጁሊያን አልቫሬዝ እና ኮነር ጋላገር ወደ አትሌቲኮ ማድሪድ፣ ሮሜሉ ሉካኩ ወደ ናፖሊ። በአትሌቲኮ ማድሪድ በኩል ደግሞ ያወጡትን ሂሳብ በበቂ ሁኔታ ለማሸጋሸግ ጆዋ ፊሊክስ እና አስቶን ቪላ አሁን ላይ በድርድር ላይ ይገኛሉ። ይሄ ሁሉ ተጫዋች፣ ይሄ ሁሉ የተወሳሰበ ጉዳይ በስተመጨረሻ ሲቲ የጁሊያን አልቫሬዝን ጥያቄ ለመቀበል ፍቃደኛ በመሆኑ ይሄ ሁሉ ዝውውር ድጋሚ ተነቃቃ። ድጋሚ ከተኛበት እንደ አዲስ ተነስቶ የዝውውር ሂደቱ በአብዛኛው መልኩ ሊጠናቀቅ መቃረቡን ነው የሚያሳየው። የአብዛኛው ዝውውር የቪክተር ኦሲሜን እና በቼልሲ መካከል የሚደረገው ድርድር በአንዳንድ በኩል የድርድር ሂደቱ ሊዘገይ የሚችለው ከዚህ በፊትም እንዳነሳነው ተጫዋቹ የ12 ሚሊዮን ዩሮ ዓመታዊ ክፍያን አንደኛ መቀነስ አለመፈለጉ፣ ቼልሲ አሁን የኮነር ጋላገርን ዝውውር ወደ አትሌቲኮ ማድሪድ በተገቢ ሁኔታ ካጠናቀቀ ነው እንግዲህ ተጫዋቹን ከተጫዋቹ በሚያገኘው ገንዘብ በቀጥታ ለቪክተር ኦሲሜን እና ለሌላም የዝውውር ሂሳብ በቂ በካዝና ውስጥ ትርፍ ስለሚኖር ቼልሲ እንደተባለው ቪክተር ኦሲሜን መልቀቅ ስለፈለገ ወይም ከናፖሊ መውጣት ስለፈለገ ብቻ ሳይሆን ቼልሲ strategic በሆነ መልኩ ነው ይህን ዝውውር ማካሄድ የፈለገው። አንደኛ የተጫዋቹን ብቃት ከግምት ውስጥ ያስገባ ዝውውር ለማድረግ ያቀዱ ይመስላል በእኔ ግምት በኩል። ምክንያቱም እስካሁን ቼልሲ በበቂ ሁኔታ የጋላገርን ዝውውር ከአትሌቲኮ ማድሪድ ጋር ከስምምነት ጋር ከደረሰ በኋላ የጋላገር ከአትሌቲኮ ማድሪድ የሚቀርብለትን ኮንትራት እንዲቀበል ነው ቼልሲ ሲገፋ የነበረው። አሁን በስተመጨረሻ ይህ ጉዳይ በጥሩ ስኬት ተጠናቋል እየተባለ ነው። በቀጣይ ዛሬ ማክሰኞ እንግዲህ ወደ ማድሪድ ተጉዞ medical ኡን ያደርጋል ተብሎ እየተጠበቀ ነው ጋላገር። ነገር ግን ቪክተር ኦሲሜንን ቼልሲ በቀጥታ ክፍያ ማስፈረም የፈለገ አይመስልም። ተጫዋቹን በውሰት የ1 ዓመት ውል እስከ 16 17 ሚሊዮን ዩሮ በመክፈል አምጥቶ የተጫዋቹን ብቃት አይቶ የተሻለ ክፍያ ለማቅረብ ያቀዱ ይመስላል። ነገር ግን ተጫዋቹ በየትኛውም አይነት መንገድ በውሰት ከናፖሊ መልቀቅ እንደማይፈልግ በውሉ ላይም ሰፍሯል። ተጫዋቹም ለኤጀንቱ አሳውቋል። ስለዚህ ቼልሲ ኦሲሜንን ማስፈረም የሚፈልግ ከሆነ አሁን ላይ ናፖሊ የሚጠይቀውን ክፍያ ከሮሜሉ ሉካኩ ጋር ማቅረብ ግዴታ አለበት፣ በዚህ ደረጃ የሚፈልግ ከሆነ። ነገር ግን ተጫዋቹን አዘዋውሮ ከሞከሩ በኋላ በብቃቱ ልክ ክፍያ ለማቅረብ ነበር የመጀመሪያ የውል ማቅረቢያ ዘዴ የነበረው የቼልሲ። ይሄን ጉዳይ ደግሞ ወዲያው ነው ናፖሊ ውድቅ ያደረገው። በስተመጨረሻም እንግዲህ ቼልሲ አሁን ላይ ባለው ዘገባ ወቅታዊ ሁኔታ 70 ሚሊዮን ፓውንድ ሲደመር ሮሜሉ ሉካኩን አቅርቦ ቪክተር ኦሲሜንን ለማስፈረም ድርድር በይፋ ተጀምሯል። በቀናት ውስጥ አንድ ትልቅ መፍትሄ ላይ ይደርሳል ተብሎ ይጠበቃል። ካሁን በኋላ በቼልሲና በናፖሊ፣ በቼልሲና በአትሌቲኮ ማድሪድ መካከል የተወሳሰበው የዝውውር ሂደት የለም። ኮነር ጋላገር ወደ አትሌቲኮ ይሄዳል። ሲሞን ኦሞሮዲዮን ወደ ቼልሲ ይቀላቀላል። ቼልሲ ሙሉ ትኩረቱ የሚሆነው በቪክተር ኦሲሜን እና ሉካኩ ዝውውር መካከል ነው። እንግዲህ ቼልሲ ስላገኘው ልጅ ዝውውሩ 100% ሲጠናቀቅ የቼልሲ ማሊያን ሲይዝ ዝርዝር ጉዳዮችን ይዘንላችሁ እንመጣለን። ትልቅ አቅም ያለውን ወጣት ስፔናዊ አጥቂ ነው ቼልሲ ሊያስፈርም የተቃረበው። ትልቅ ተስፋ ያለው የወደፊትን ታሳቢ ያደረገ ዝውውር ነው ቼልሲ ለማከናወን አሁን ላይ በጥሩ ሂደት ላይ የሚገኘው። በነገራችን ላይ ግን አንድ ጉዳይ ለማንሳት ያክል ቼልሲ ባለፉት የዝውውር መስኮት ወቅት ከ2014 እስከ 2023 ባለው የቼልሲ ወርቃማው የታዳጊ ማዕከል በርካታ ተጫዋችን ሲያሳድግ ነበር። ለዓለም እግር ኳስ ሲያበቃ ነበር። በልዩ ብቃት በልዩ ችሎታ የታገዙ technically በአካል ብቃትም ቼልሲ የሚያስቀና የአካዳሚ ማዕከል እንዳለው በተደጋጋሚ ይነሳል። ከሌላው አካዳሚ በአምስቱ ትላልቅ ሊጎች በአውሮፓ ከሚገኙ ትላልቅ ማዕከሎች መካከል አንዱ የቼልሲ ነው። እንግዲህ ቤኔፊካ፣ አያክስ እንደዚህ እንደዚህ እያልን እንመጣለን እንደነ ባርሳን እየጠራ፣ ነገር ግን በትርፋማነት ደረጃ እንደ ቼልሲ ውጤታማ አካዳሚ የለም። ነገር ግን እነዚህን የአካዳሚ ተጫዋቾች አውጥቶ የመጠቀምን ጉዳይ ቼልሲ ለምንድን ነው የማያስበው፣ ለምንድን ነው የማያልመው የሚለው የአብዛኛው የእግር ኳስ ቤተሰብ ጥያቄ ነው። ከ2014 እስከ 2023 ባለው ቼልሲ የአካዳሚ ተጫዋች የሆኑትን 28 ተጫዋች ሸጧል። 28 ተጫዋች እስከ 2023፣ 2024 አሁን የገባውን እስከ 2023። በእነዚህም ተጫዋች ሽያጭ 310 ሚሊዮን ፓውንድ ወደ ካዝናው ጥሬ ትርፍ አስገብቷል። ቼልሲ በተጠናቀቀው የውድድር ዓመት የ1 ቢሊዮን ፓውንድ ስብስብ ሲገነባ በዚህ ካዝና ውስጥ የ PSR ሕግ ከመጽደቁ ከተወሰኑ ጊዜ በፊት ለቼልሲ ትልቅ ትርፍ ተብሎ የተቀመጠው ይሄ ብር ነበር እና የአብራሞቪች የገነቡት ትልቅ አካዳሚ ምን ያክል ለቼልሲ ወደፊትን ታሳቢ ያደረገ፣ ከትላልቅ ኢንቨስትመንት ይልቅ አካዳሚን ለመጠቀም ታሳቢ ያደረገ በወቅቱ እንደገነቡና በየጊዜው የሚቀያየር አሰልጣኝ ከቼልሲ የአካዳሚ ተጫዋች ይልቅ በዝውውር ላይ ባለው ትኩረት የአካዳሚ ተጫዋች እድል ሲያጡ፣ በውሰት ሲሰነብቱ ከነ ታሪል ላምፕቴ ጀምሮ እስከ ሜሰን ማውንት የቼልሲ የአካዳሚ ውጤት በየክለቡ ከዚህ በፊት አንድ ፕሮግራም ላይ አንስቼ ነበር። በአንድ ክለብ ውስጥ የቼልሲ የአካዳሚ ተጫዋች በየትኛውም የፕሪሚየር ሊግ ከ20ው ክለብ እርግጠኛ ሆኜ ለመናገር በ15ቱ ክለብ የቼልሲ የአካዳሚ ተጫዋች አይጠፋም። እርግጠኛ ሆኖ ለመናገር ማለት ነው። እና ቼልሲ ትልቅ የአካዳሚ ማዕከል ያለው፣ በእንግሊዝ ግዙፉ አካዳሚ የሚገኘው ቼልሲ ነው። እንግዲህ በሁሉም አካዳሚ እንግዲህ የሁሉም ክለብ አካዳሚ አስደናቂ ተጫዋቾችን ያፈራሉ። ነገር ግን አውጥቶ የመጠቀምና እድል የመስጠት ጉዳይ ላይ ቼልሲ እንግዲህ ካየነው ጊዜ አኳያ በቅርብ ዓመት ትንሽ ማውሪሲዮ ሳሪ፣ በብዛት ደግሞ ፍራንክ ላምፓርድ ነው የሚደነቀው እድል በመስጠት። ለአብዛኛው ወጣት ለቼልሲ አካዳሚ ተጫዋች ከውሰት መልሶ እድል በመስጠት እንደ ላምፓርድ ጥሩ አሰልጣኝ የለም፣ በተለይ ለእንግሊዛውያን። እስቲ ለምሳሌ በቼልሲ ከአካዳሚ ወጥተው በሪከርድ የተሸጡትን ተጫዋቾችን በተወሰነ መንገድ እናስታውስ፣ ወደኋላ መለስ ብለን። ሜሰን ማውንት አሁን 64 ሚሊዮን ዩሮ ነው የተሸጠው ለማንቸስተር ዩናይትድ። ኢያን ማትሰን እስከ 50 ሚሊዮን ዩሮ ነው የተሸጠው ለአስቶን ቪላ፣ እስከ 38 39 ሚሊዮን ፓውንድ። ቶኒ አብርሃም በተመሳሳይ 48 ሚሊዮን ዩሮ ነው ለሮማ የተሸጠው። ሃልን በተመሳሳይ እስከ 36 ሚሊዮን ዩሮ፣ እስከ 28 ሚሊዮን ፓውንድ ለኒውካስል። ቶሞሪ እንግዲህ ቼልሲ ሊቆጭ የሚችለው ትልቁ ዝውውር በዚህ ቻናል እንግዲህ እንደ ስህተት ወይም ቼልሲ ባለፉት የውድድር ዓመት የዝውውር መስኮት ትላልቅ ገንዘብ አውጥቶ ያስፈረማቸውን የመሀል ተከላካይን ከተመለከታችሁና የቶሞሪን quality በጥልቀት ለተመለከተ ቶሞሪ team ውስጥ ቢቆይ የሚሰጠውን አገልግሎት ከግምት ውስጥ በማስገባት ቼልሲ ይሄ ዝውውር ትክክል ነው ወይ ይሄ ውሳኔ የሚለው ከጥያቄ ውስጥ የሚነሳ ነው። በግሌ ቶሞሪንም ስለማደንቅ ነው። በተጨማሪም ሊቭሬሜንቶ አሁን ቀጣይ የእንግሊዝ ብሔራዊ ቡድን በሁለቱም የመስመር ተከላካይ በኩል አማራጭን ይፈጥራል ተብሎ የሚታሰብ፣ ለወደፊት የትሪፐር ተተኪ አድርገው ኒውካስል በ40 ሚሊዮን ፓውንድ ከሳውዛምፕተን ያመጣው ተጫዋች በትሬንት አሌክሳንደር አርኖልድ፣ በሪስ ጄምስ እንዲሁም በሉክ ሾ እና በቺልዌል በግራ በኩል በእንግሊዝ ብሔራዊ ቡድን ጥሩ ተጠባባቂና ጥሩ ተቀያሪ አልፎም ቦታውን ሊቆጣጠር ይችላል ተብሎ ትልቅ እምነት የተጣለበት ይህ የኒውካስል የቀኝ ተመላላሽ ሊቭሬሜንቶ በሁለቱም ክንፍ የሚጫወተው የቼልሲ ታዳጊ ነው። ለሳውዛምፕተን እንግዲህ በ26 ሚሊዮን ዩሮ ነው የሸጡት። ሀቺንሰንን እንግዲህ በደንብ ለማየት ወደ ኢፕስዊች ታውን ስለተዘዋወረ ይህን ተጫዋች የምታዩት ይሆናል። አኬ የቼልሲ ንብረት እንደነበር አብዛኛው የእግር ኳስ ቤተሰብ ያውቋል። ከዛም በኋላ ወደ ቦርንማውዝ፣ ከቦርንማውዝ ደግሞ ወደ ሲቲ እንደተዘዋወረ እናስታውሳለን። ሩቢን ሎፍተስ-ቼክ እንግዲህ አሁን በኤሲ ሚላን ቤት እየፈጠረ ያለው ልዩነት እያየን ነው የምንገኘው። ይህም የቼልሲ ታዳጊ ነው። ቢል ጊልሞር እንግዲህ ላምፓርድ እድሉን ሰጥቶት በቡድን ውስጥ ለማቆየት ከላምፓርድ ጋር ጥሩ የውድድር ጊዜ አሳልፈው ምንም እንኳን በውጤት ጥሩ ባይሆንም በእንቅስቃሴ ግን ቦታው ላይ ለቼልሲ ለረጅም ጊዜ የጆርጂኒዮ ተተኪ የሚል ስም ሁላ እስኪሰጠው ድረስ ተጠብቆ ነበር። ነገር ግን ጊልሞርን ሸጡ። አሁን ጊልሞር በአንቶኒዮ ኮንቴ radar ውስጥ ገብቶ ወደ ናፖሊ ሊዘዋወር ነው አሁን የሚገኘው በብራይተን። ከነዚህንና ሌሎችን ተጫዋች በመሸኘት ነው እንግዲህ ቼልሲ 310 ሚሊዮን ፓውንድ ያገኘው። 2024 ከገባ በኋላ ኮነር ጋላገርን ሸጠ። ቻላባን ሊሸጥ ነው። እንግዲህ የቼልሲን አካዳሚ ተመልከቱ ምን ያክል ትርፋማ እንደሆነ። ነገር ግን ተጫዋቾችን የመጠቀሙ ጉዳይ አንድም ቀን ከግምት ውስጥ ያስገባ አይመስለኝም። አሁን ከቼልሲ ታዳጊዎች ውስጥ በምርጥ 11 እኮ የሚገኘው አንድ ሪስ ጀምስ ነው። አንድ ሪስ ጀምስ። የሪስ ጀምስም ቆይታ እኮ በአንድ ወቅት ከጥያቄ ውስጥ ገብቶ ነበር። በተለይ የተጫዋቹ ብቃት ከፍ ባለበት ወቅትና የጉዳቱ ጉዳይ ትላልቅ ክለብ ባያሳስባቸው ኖሮ ማንቸስተር ሲቲም ጠንካራ ፍላጎት ሲያሳይ ነበር። የካይ ዎከር የረጅም ጊዜ ተተኪ ለማድረግ ሪያል ማድሪድም ገፍቶ መጥቶ ነበር። ነገር ግን የልጁ የጤንነት ጉዳይ ብዙም ስላላሳመናቸው ከዝውውሩ ቀስ በቀስ መሸሽ ጀመሩና የተጫዋቹ ኮንትራት ተራዘመ እንጂ ሪስ ጀምስም ጥያቄ ውስጥ ገብቶ ነበር እና የቼልሲ አካዳሚ በዚህ ደረጃ ተጫዋቾችን አውጥቶ ለዓለም እግር ኳስ እንግዲህ ያበቃል፣ ለራሱ መጠቀሙን ግን በብዛት አያውቅበትም ብለን እዚህ ጋር ይህም ጉዳይ እንዘጋለን ማለት ነው። በአጠቃላይ ቼልሲ፣ አትሌቲኮ ማድሪድ፣ ናፖሊ፣ አስቶን ቪላ፣ ማንቸስተር ሲቲ በአንድ የጁሊያን አልቫሬዝ ዝውውር ሌላው ሁሉ ከተኛበት በመንቃት እንግዲህ አንዱ አንዱን ተከትሎ የዝውውር ለውጥና ድርድር ከወዲሁ ከፍ ባለ ደረጃና ወደ ማጠናቀቅ እየተጓዙ ነው የሚገኙት። በነገራችን ላይ የጆዋው ፊሊክስን ጉዳይ እዚህ ጋር በአንዳንድ ሂደት ማንሳት ያስፈልጋል። ጆዋው ፊሊክስ እንግዲህ ባለፉት ቀናት ከአትሌቲኮ ማድሪድ ጋር የቅድመ ውድድር ጊዜ ዝግጅት እያደረገ ነበር በአትሌቲኮ ማድሪድ እና በአንድ የወዳጅነት ጨዋታ ግብ አስቆጥሮ ያሳየው ምላሽ በድጋሚ ሌላ ጸብ አትሌቲኮ ማድሪድ ውስጥ ፈጥሮ ተጫዋቹ ከቡድኑ ባስ ጋር እንዳይጓዝ ተደርጎ በራሱ መኪና እንዲሄድ የተደረገውና ተጫዋቹ በይፋ በሚዲያ ወጥቶ በሕይወቴ ትልቁ ስህተት ለአትሌቲኮ ማድሪድ መፈረሜ ነው ብሎ መግለጹን እንግዲህ አብዛኛው የእግር ኳስ ቤተሰብ የሚያውቀው ጉዳይ ነው። በዚህ ደረጃ እኔ ፍላጎት የሌለው ተጫዋች በማስፈረሜ በእግር ኳስ ታሪክ ውስጥ ትልቁ ስህተቴ ነው ይላል ዲዬጎ ሲሞን። ሁለቱም አይዋደዱም። ጆዋው ፊሊክስም አትሌቲኮ ማድሪድን አይፈልግም፣ አትሌቲኮ ማድሪድም ጆዋው ፊሊክስን አይፈልግም። በጣም የሚያስደንቀው ግን ከዚህ በፊት እንዲህ አይነት ጉዳይ በክለብና በተጫዋች መካከል አለመግባባት ሲፈጠር ትልቁ ድልድይ የሚሆነው ደጋፊ ነው። ደጋፊ ወይ ከዛ ተጫዋች ጎን ቆሞ ቡድኑን በመጫን ተጫዋቹን እንዲቆይና እንዲያሳምን ያደርግ ነበር። ነገር ግን አሁን ከአትሌቲኮ ማድሪድም ከዲዬጎ ሲሞኒም በላይ እንዲለቅ የሚፈልጉት የአትሌቲኮ ማድሪድ ደጋፊዎች ናቸው። በጣም የሚያስደንቀው እንደ ጆዋው ፊሊክስ ትልቅ ተስፋ በዓለም እግር ኳስ ውስጥ የተጣለበት ተጫዋች በወቅቱ እንግዲህ አዲሱ አጉዌሮ ተባለ። የሮናልዶና የሜሲን ፈለግ በመከተል ላሊጋው ላይ የሚነግስ ሲባል ነበር። እኔ የጆዋው ፊሊክስ ብቃት quality ና በወቅቱ የነበረው የፊሊክስ ፍላጎትና እድሜ ምን አለ ወደ ፕሪሚየር ሊጉ መጥቶ በነዛ ከፍ ባሉ አሰልጣኝ በፔፕ፣ በክሎፕ፣ በነ ቬንገር ወይም ከዛም በኋላ በመጡ አሰልጣኞች በሰለጠነ የሚል ምኞት ነው በተጫዋቹ quality እና በወቅቱ ከነበረው ብቃት። አሁን እንግዲህ ማንቸስተር ሲቲ ምናልባት ጆዋው ፊሊክስ የዝውውሩ አካል እንዲያደርጉ ሊጠይቁ የሚችሉበት advantage እንዳለ አንዳንድ ዘገባ እያስነበበ ነው የሚገኘው። በነገራችን ላይ ጆዋው ፊሊክስንና 20 ሚሊዮን ፓውንድ ደግሞ አትሌቲኮ ማድሪድ የሚያቀርብ ከሆነ ለአትሌቲኮ ማድሪድ ትልቅ ትርፍ ነው የሚባል፣ ምክንያቱም ከካዝናው የሚያወጣ ሌላ 60 ሚሊዮን ፓውንድ የለም። ነገር ግን ጎን ለጎን የአትሌቲኮ ማድሪድ እና የጆዋው ፊሊክስ የዝውውር ሂደት ተጫዋቹን በወቅቱ ሲያስፈርሙ የ7 ዓመት ተኩል ኮንትራት ነው ያስፈረሙት አትሌቲኮ ማድሪዶች። በዚህ የተነሳ ተጫዋቹን በየዓመቱ ለሽያጭ ቢያወጡ ደፍሮ ለመግዛት አንደኛ ከተጫዋቹ ዲሲፕሊን፣ ወደ ቼልሲ መጥቶ ነበር እኮ ጆዋው ፊሊክስ፣ ወደ ባርሳም ሄደ፣ ባርሳም አልፈል። ከዚህ ጋር በተያያዘ አብዛኛው ክለብ ከተጫዋቹ የብቃትና የ training ሜዳ ላይ ካለው ባህሪ ቀስ በቀስ ከዝውውሩ ሲሸሹ ነበር። ምናልባት ከዚህ በፊት ፔፕ የተለየ አድናቆት ለዚህ ተጫዋች ስላለው የጁሊያን አልቫሬዝ የዝውውር አካል እንዲሆን ሲቲዎች እያሰቡ ነው የሚል ዘገባም ተመልክቻለሁ። ነገር ግን አስቶን ቪላ እና ኡናይ ኤመሪ እንግዲህ ሞንቺ በቅርበት የጆዋው ፊሊክስን የአትሌቲኮ ማድሪድን ቆይታ ሲከታተል እንደነበር ከዚህ ቀደምም አንስተናል። አስቶን ቪላ ተጫዋቹን በቅርበት ሲከታተል ከርሞ መጨረሻ አትሌቲኮ ማድሪድ ያቀረበውን ያስቀመጠውን የ60 ሚሊዮን ዩሮ የውል ማፍረሻ ሂሳብ ለመክፈል ዝግጁ እንደሆኑና ሁለቱ ክለብ ከድርድር ላይ ቆይተው በስተመጨረሻ ሁነኛ ተተኪና በቦታው አማራጭ ሰፊ የሆነ አጥቂ አትሌቲኮ ማድሪድ እስከሚያገኝ ድረስ ጉዳዩ በአየር ላይ ቆየ። ሲሞን ኦሞሮዲዮንንም ለቼልሲ አንሸጥም ብለው ጥያቄው ውድቅ በማድረግ በአትሌቲኮ ማድሪድ አቆይተው ጉዳዩን ተከታትለው ሲሞኒ፣ ሞኒላ፣ ዲፖል ጁሊያን አልቫሬዝን በበቂ ሁኔታ አሳምነው እንግዲህ በስተመጨረሻ ይሄን ተጫዋች ሲያገኙ ጆዋው ፊሊክስን ወደ አስቶን ቪላ ለመሸጥ ድርድር መጀመራቸው ኦሞርዲዮንንም ወደ ቼልሲ ለመሸኘት ፍቃደኛ መሆናቸውን በይፋ አሳይተዋል። ቪክተር ኦሲሜን በቋሚነት የሚዘዋወር ከሆነ ሮሜሉ ሉካኩ ሂሳብ ላይ ተጨማሪ ሆኖ ነው የሚሄደው። በአጠቃላይ የአምስት ተጫዋች ዝውውር በአንድ የጁሊያን አልቫሬዝ ዝውውር እንዳለ ተፈቶ አሁን አንዱ የየራሱን የዝውውር ሂደትና መንገድ ይዞ ከስምምነት ላይ ደርሰው ቀጣይ ሂደቶች ላይ በጥልቀት እየሰሩ ነው የሚገኙት። ምናልባት ዛሬ ካልሆነ ነገ የአብዛኛው ዝውውር አንዱ ጫፍ አንዱን መንገድ ይይዛል ተብሎ ይጠበቃል። ነገር ግን የቪክተር ኦሲሜን የግል ጉዳይና ይሄ ደሞዙን ካለመቀነስ እንዲሁም ተጨማሪ የክፍያና የቦነስና የደሞዙ ጉዳይ ምናልባት የዝውውር ሂደቱን ሊያስተጓጉል ይችላል። ነገር ግን የማይቀር ይመስላል እሱም ወደ ቼልሲ። በነገራችን ላይ ከቀናት በፊት የቪክተር ኦሲሜንን ወቅታዊ ሁኔታ የአርሴናል ኃላፊዎችም በተደጋጋሚ ከናፖሊ መረጃ እንዳገኙ አንዳንድ የሚረር ዘጋቢ ሲያስነብቡ ነበር። ይህንንም ከግምት ውስጥ በማስገባት ምናልባት አርቴታና ኤዱ የተለያየ የአጥቂ እቅድ አለ። ነገር ግን በዚህ ደረጃ የተጋነነ ክፍያ ማውጣት አይፈልጉም። ከፈለጉና ግን ከደፈሩ ኦሲሜንን ለማግኘት አንድ ትልቅ advantage አለ። አርሴናል ካለው ሁኔታ አንጻር ትልቁ advantage ምንድነው? አርሴናል የሻምፒየንስ ሊግ ተሳታፊ ነው። ኦሲሜን መዘዋወር የሚፈልገው ለሻምፒየንስ ሊግ ቡድን፣ ከሻምፒየንስ ሊግ ውጪ ላለ ቡድን ከተዘዋወረ ግን ተጨማሪ ቦነስ ይፈልጋል። ይሄ ነው በተደጋጋሚ ሲነሳ የነበረው። ይሄ የዝውውሩን ሂደት ሊያስተጓጉል ይችላል ነው ትልቁ ጉዳይ። ስለዚህ በቀጣይ ቀናት ምን እንደሚፈጠር እንግዲህ በዝርዝር እናያለን። ፓሪስ ሴን ጀርሜን ናፖሊ የፈለገውን ክፍያና ኪምን አቅርቡልኝ ማለቱን ተከትሎ ከዝውውሩ በይፋ ወጥቷል። ድጋሚ መመለስ ይችላል። ምክንያቱም ቪክተር ኦሲሜን ከፓሪስ ሴን ጀርሜን ጋር በግል ጉዳይ ተስማምቷል። አሁን ሂደቶቹ ይህን ይመስላል። እንግዲህ በኦሲሜን በኩል ብቻ ያለው እንጂ የቀሩት ጉዳዮች በአጠቃላይ የተፈቱ ይመስላሉ። ጁሊያን አልቫሬዝ እና ኮነር ጋላገር ወደ አትሌቲኮ ማድሪድ፣ እንዲሁም ጃኦ ፊሊክስ ወይ ወደ አስቶን ቪላ ወይ የጁሊያን አልቫሬዝ ዝውውር አካል ሆኖ ማንቸስተር ሲቲ፣ እንዲሁም ሲሞን ኦሞሮዲዮን ወደ ቼልሲ የሚያደርገው ዝውውር ሊጠናቀቅ ከጫፍ መድረሱን እዚህ ጋር በስተመጨረሻ የሀሳባችን መቋጫ እናደርጋለን። በስተመጨረሻም ደግሞ የቪክተር ኦሲሜን ጉዳይ ምናልባት እስከ አርብ ካልሆነም እስከ ቀጣይ ሳምንት ድረስ ድርድሩ ሊዘልቅ ይችላል የሚል ዘገባ ነው የወጣው። ዘገባውን ደግሞ detail ማንበብ ከፈለጋችሁ የአትሌቲክስን ዘገባ በመግባት የአትሌቲክስ የሁል ጊዜ የዝውውር ጸሐፊ የሆነውን ዴቪድ ኦርኒስተንን እንግዲህ #DavidOrnstein ወይም @DavidOrnstein ብላችሁ በኤክስ ቻናል ላይ search ብታደርጉ በ verify የሆነ account ኡ ይመጣል። ገብታችሁ ውስጥ እንግዲህ ክፍያ አለው። ክፍያውን እንግዲህ የምትጠቀሙበትን መንገድ ባላቅም እኛ ከክፍያ ጋር በተያያዘ ከሀገር ውጭ ያሉ የአባ ዘመድ አንዳንድ ግለሰቦች ባደረጉት ቅድመ ክፍያ እዛ ለአመት ከ2 ለ3 ዓመት ያክል ይሄ የክፍያ ሂደት ነፃ ስለሆነ እኛ ዘገባውን በፍጥነት ስለምናገኝ እዛ ላይ ነው detail የምናየው። ነገር ግን እናንተ ገብታችሁ ከላይ headlines ኡን በደንብ ማየት ትችላላችሁ። ክፍያ መፈጸም ደግሞ የምትችሉ ከ1 ዶላር ጀምሮ ነው ክፍያ ወይም 99 ሳንቲም ምናምን ነው የሚጠይቀው። ቢበዛ 2 ዶላር ነው ለአንድ ወር ወይም ለ60 መረጃ ይመስለኛል የሚጠይቁት፣ 2-3 ዶላር ነው። ያን active ሲሆን ከፍቶ ያነበቡትን መረጃ ደረጃ ያክል እንግዲህ paid ይልና ከዛም በኋላ እንግዲህ expired ሲያደርግ ያሳውቃቸዋል በጎግል account አማካኝነት። እና በዚህ መልኩ አትሌቲክስ ላይ ገብታችሁ ዘገባውን detail ማየት ትችላላችሁ። በተጨማሪም ግን free የሆነ መረጃ ማግኘት ከቻላችሁና ምናልባት መረጃው ዘግይቶ ለእናንተ ሊደርስ ይችላል እንጂ ቴሌግራፍ ፉትቦልን በኤክስ ቻናል ተከታይ በመሆን ዘገባው እንግዲህ ምናልባት ከ50 ደቂቃ የ60 ደቂቃ ያክል ወይም የአንድ ሰዓት ያክል ልዩነት ሊኖረው ይችላል በክፍያ ከሚደርሰውና ያለ ክፍያ ከሚደርሰው መረጃ ጋር። ለዛ የሰዓታት ልዩነት ይኖረው እንጂ detail ስለ ዘገባው፣ ስለ ዝውውሩ ሂደት ማንበብ ከፈለጋችሁ እንደነዚህም አይነት ነፃ website ኦች አሉ። እንግዲህ ያለ ክፍያ ደግሞ ምንም አይነት headlines ንም የማያሳዩ ጠለቅ ያሉ ዝርዝር ጉዳዮችን አሁን እኛ እንዳነሳነው አይነት ደግሞ ዘ ታይምስ ከነ ፖል ጆይስ የትዊተር ገጽ ጋር ተከታይ በመሆን ከላይ የሚገኙ headlines ኦችን ማንበብ ትችላላችሁ። Detail ኡን ለማግኘት እንግዲህ እንደነዚህ አይነት መረጃዎች ከባድ ናቸው በጣም። ስለዚህ ከዚህ ጋር በተያያዘ መረጃዎችን ለማግኘት፣ በተለይ በአሁኑ ሰዓት በዝውውር ሂደት ላይ ታማኝ የሆኑ መረጃ ለማግኘት እንግዲህ የቴሌግራፍ ፉትቦልን፣ ዘ አትሌቲክስን እንዲሁም 24 ሰዓት በየደቂቃው update የሚያደርገውን አብዛኛው የእግር ኳስ ቤተሰብ የሚከተለውንም ፋብሪዚዮ ሮማኖንም መከተል ትችላላችሁ። ነገር ግን በእንግሊዝ ዝውውር በኩል ከፋብሪዚዮም በላይ፣ ከየትኛውም የዝውውር ጸሐፊ በላይ ዴቪድ ኦርኒስተንን የሚያክል የለም። የተደረሰበትን ደረጃ ነው ቀጥታ update የሚያደርገው እና በቀጥታ የታመነው ምንጭ ነው ቁጭ የሚያደርገው። ለምሳሌ ፋብሪዚዮ ከአንድ ሳምንት በላይ በአንድ ጉዳይ ላይ ያለውን ሁኔታ በየቀኑ እየተነተነ ነው የሚቆየው። ዴቪድ ኦርንስታይን ግን በዝውውሩ አሁን ላይ የሚገኘውን አቋም በቀጥታ ነው የሚያሳውቀው። ለምሳሌ ትናንት ምሽት አብዛኛው የእግር ኳስ ቤተሰብ አይቶት ሊሆን ይችላል። ማንቸስተር ዩናይትድ ከማኑኤል ኡጋርቴ ዝውውር ራሱን ለማግለል እያሰበ ነው። ለተጫዋቹ የተቀመጠው የውል ማፍረሻ ሂሳብ ማንቸስተር ካሰበው በጣም ሩቅና ከፍ ያለ ነው። ስለዚህ ማንቸስተር ዩናይትድ ተጨማሪ ሌሎች ተጫዋቾችን መመልከት ጀምሯል እና ከዝውውሩ ቀስ ብሎ ለመውጣት እያሰበ ነው የሚገኘው። ምናልባት ፓሪስ ሴን ጀርሜን የዋጋ ማስተካከያ ካደረገ በድጋሚ መጥቶ ጥያቄ ሊያቀርብ ሊደራደር ይችላል። ነገር ግን አሁን ላይ ማንቸስተር ከዝውውሩ ራሱን ሊያገል አስቧል። ተጨማሪ ሌላ ተጫዋችን እየተመለከተ ነው የሚገኘው ብሎ እነ ማሪዮ ጎሜዝን ሌላ ተጫዋችንም በመመልከት ላይ እንዳለ ዘገባ አውጥቶ ነበር። ይሄ ዘገባ እስካሁን ድረስ በነ ፋብሪዚዮ በየትኛውም የዝውውር ሂደት ላይ update አልሆነም። ነገር ግን ከዛም በኋላ ስካይ ስፖርት ከዴቪድ ኦርንስታይን አገኘው ባለው መረጃ ስለዚህ detail መስራት ጀመሩ። ለእያንዳንዱ ለእንግሊዝ ክለብ ቅርብ የሆነ ዘጋቢ ነው። የዴቪድ ኦርንስታይን ለየት የሚያደርገው እዚህ ጋር ለአድማጮች በስተመጨረሻም እቺን ሀሳብ ሰፋ ለማድረግ ያክል ነው። ወደ ክለቡ ደውሎ አይደለም መረጃ የሚያገኘው፣ ክለቦች ናቸው ለዴቪድ ኦርኒስተን ቀጥታ መረጃ የሚሰጡት። ትልቁ ልዩነት ይሄ ነው በፋብሪዚዮ እና በዴቪድ ኦርኒስተን መካከል ያለው። ስለዚህ የተረጋገጠ፣ ጫፉ የተያዘ፣ ሂደቱ የተረጋገጠ መረጃ የሚገኘው በቀጥታ አሁን ላይ ባለው አንድ ክለብ ምን እያደረገ ነው የሚለውን መረጃ በመጻፍ ትክክለኛውን ታማኝነቱ 100% የተረጋገጠው የዴቪድ ኦርኒስተን ነው። ለምሳሌ ይህን የሚያረጋግጥላችሁን አንድ ዝውውር የዛሬ ዓመት የተፈጸመውን እዚህ ጋር ላንሳላችሁ። ለሞሲ ካሴዶ ሊቨርፑል 110 ሚሊዮን ፓውንድ አቅርበዋል። ነገር ግን ተጫዋቹ ቀደም ብሎ የግል ስምምነት ከቼልሲ ጋር ስላለው ብራይተን የሊቨርፑል ጥያቄን ቢቀበልም ተጫዋቹ ቼልሲ ሊቨርፑል ያቀረበውን ሂሳብ እንዲያቀርብ ለቼልሲ ጥያቄ አቅርቦ ዝውውሩ በድርድር ላይ ነው የሚገኘው። በዚህ መሃል የርገን ክሎፕ ሞሲ ካሴዶን አናግረውታል። እስካሁን ያለው ሂደት ይሄ ነው ብሎ ነው እሱ የለጠፈው። ነገር ግን ከዝውውሩ መጠናቀቅ በፊት ፋብሪዚዮ ሊቨርፑል ቼልሲን በዝውውሩ hijack አደረገ፣ ሞሲ ካሴዶ በስተመጨረሻም ወደ ዝውውር ወደ ሊቨርፑል ሊዘዋወር ነው የሚል ነበር በሰዓቱ ጥቆማ የሰጠው። ስለዚህ ወቅታዊ ያለውን ሁኔታ በዝውውር ላይ በታማኝነት ለማግኘት የዴቪድ ኦርንስታይንን የአትሌቲክሱን ዘጋቢ መረጃ ብትከታተሉ more ለምትደግፉት ክለብ ጥሩ መረጃ ታገኛላችሁ። አሁን ለምሳሌ ይሄ ስለነዚህ ውስብስብ የዝውውር ሂደት detail የጻፈው ዴቪድ ኦርኒስተን ነው። ይሄንን ጉዳይ ደግሞ ያገኘው ከሲቲ፣ ከአስቶን ቪላ፣ ከቼልሲ ነው። ከሶስቱም ክለቦች ቀጥታ በተደረገለት መረጃ ነው የጻፈው እና የኮነር ጋላገር ዝውውር ቼልሲ ምን ያክል ደስተኛና የተብቃቃ እንዳደረገው በውስጡ በደንብ ይዘረዝራል። ምክንያቱም ቼልሲ 34 ሚሊዮን ፓውንድ ሲደመር እስከ 8 ሚሊዮን ፓውንድ ነው የሚያገኘው። ተጫዋቹ በሻምፒዮንስ ሊግ ተሳታፊነቱ ምን ያክል ደቂቃ እንደሚጫወት ከግምት ውስጥ በማስገባት የተለያዩ ጥቅማ ጥቅምና ተጫዋቹ በሚጫወትበት ደቂቃ፣ ልክ በአንድ ወቅት የምታስታውሱ ከሆነ አትሌቲኮ ማድሪድ ባርሳን የሸወደበትን መንገድ፣ አንቷን ግሪዝማን ሜዳ ውስጥ ከ60 ደቂቃ በላይ ከተጫወተ ለባርሳ ይህን ያክል ክፍያ ይከፍላል አትሌቲኮ ማድሪድ ተብሎ አንቷን ግሪዝማን ልክ ከረፍት እንደገቡ 60 ደቂቃ ላይ ቀይሮ ሲያስገቡት አታስታውሱ? በውሰት የተመለሰ ሰዓት ወደ አትሌቲኮ ማድሪድ። እንዲህ አይነት የድርድር ሂደቶች እንዳይኖሩ የተጫዋቹን የቋሚነት ደረጃን በማረጋገጥ ጥቅማ ጥቅሙን በማስከበር ነው ቼልሲዎች ኮነር ጋላገርን የተስማሙ። እንደነዚህ አይነት ዝርዝር ጉዳዮች በድርድር ላይ ያለውን፣ አሁን ለምሳሌ የሌኒ ዮሮን ያከፋፈልን ስርዓት በአግባቡ የዘገበው ዴቪድ ኦርንስታይን ነው። ከማንቸስተር ኃላፊዎች ቀጥታ በተነገረው መረጃ መሰረት ማንቸስተር በዚህን ሰዓት ይሄን ያክል ክፍያ ነው መክፈል የሚችለው በ PSR ሕግ። ሌላ ላረጋግጥላችሁና እዚህ ጋር ፕሮግራሜን ላብቃ። መሐመድ ሳላህ ወደ ሳውዲ ፕሮሊግ አይጓዝም። ሊቨርፑል የቀረበለትም 185 ሚሊዮን ፓውንድ ውድቅ አድርጎ ተጫዋቹ በሊቨርፑል ይቆያል ብሎ መጨረሻ ላይ ያረጋገጠው እሱ ነው። እስከዛ ድረስ እያንዳንዱ መረጃ ሳላ እንደሚሄድ ነበር ሲወጣ የነበረው። ስለዚህ ቀጥታ ከክለብ መረጃ ስለሚያገኝ የዴቪድ ኦርኒስተንን የአትሌቲክሱን ዘጋቢ ብትከተሉ ታተርፋላችሁ ነው የተረጋገጠ መረጃ ለማለት። እኛም ትልቁ ምንጫችን እሱ ነው። ከዛም በኋላ እነ ፋብሪዚዮን አስከትለን በጉዳዩ ላይ ስላለው ጉዳይ detail ተመልክተን ነው ወደ እናንተ ይዘን የምንመጣው። በዚህ መንገድ የዝውውር መረጃዎችን ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ ጠዋት በዚህን ሰዓት፣ ሌሊት ላይ በኢትዮጵያ ሰዓት አቆጣጠር ደግሞ ወደኛ ቻናል በመምጣት ወቅታዊ የዝውውር መረጃን ከነዚህ ተቋም በቀጥታ ገዝተን መረጃውን ስለምናቀርብ ከኛ ማግኘት ትችላላችሁ ማለት ነው። በአጠቃላይ የኦሞርዲዮንን፣ የጁሊያን አልቫሬዝን፣ የቪክተር ኦሲሜንን እንዲሁም የኮነር ጋላገር፣ የጆዋው ፊሊክስን ወቅታዊ የዝውውር ሁኔታ የያዘውን ዴሞን ኢፌክትን በዚህ መልኩ ለእናንተ ያቀረብን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቻናላችን ቤተሰቦች ደግሞ like ማድረጋችሁ በእጅጉ ይጠቅመናልና like ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።